በዓለም አልኢስላሚ ፈትዋዎች ተደርገዋል። በሳዑዲ፣ በግብፅ፣ በተለያየ ሀገር ላይ በጁምዓውም ዙሪያ በጀማዓውም ዙሪያ ተደርጓል። እዛ ደረጃ በሚደርስበት ሰዓት ያው ከመንግስትም በኩል የተባለ የለም፣ የሃይማኖት ቦታዎች ይቁሙ የሚል አልሰማንም። አስፈላጊ ከሆነ ግን ከሸርዕ አንጻር ፈትዋ ልናደርግበት የሚከለክል የለም። ሌላው አልኮል የሚል ነገር አንስታለች እህታችን። አልኮል መጠጣት ነው እንጂ የተከለከለው እጅ ላይ የሚኖሩ ነገሮችን ለማስወገድ መጠቀም፣ ለቁስል መጠቀም፣ ለመሳሰሉ ነገሮች አልተከለከለም፣ እየተደረገም ነው ያለው። ስለዚህ ብዙ አስጨናቂ ነገር አይደለም ማለት ነው። በዛ ላይ ለዚህ የሚያገለግለው አልኮል ለመጠጥ የሚሆንም አልመሰለኝም፣ አንተ ታውቃላችሁ። ስለዚህ በዛ መልኩ እናየዋለን። ሌላው የቁኑት ጉዳይ ተነስቷል። ቁኑትን አንስተናል ቅድምም። ቁኑት ማለት በሶላት ውስጥ የሚደረግ የጋራ ዱዓ ነው። ግን በተናጠልም ይደረጋል ቁኑት። ዊትር ስንሰግድም ቁኑት እናደርጋለን እኮ በየቀኑ። ስለዚህ የግድ በጀማዓ ካልሆነ በስተቀር ቁኑት የለም ማለት አይደለም። ኢማሙ ዱዓ እያደረገ ሌላው አሚን እያለ መሆን ግዴታ አይደለም። ዋናው ነገር ቁኑቱ አስፈላጊ ነው የሚለውን ነገር በየመስጂዶቻችን ቁኑት እያደረግን ነው። በነገራችን ላይ ይሄ መግለጫ ከመሰጠቱም በፊት በአብዛኛው መስጂዶች ተጀምሯል ማለት ይቻላል። ብዙ መከራዎችም አሉና ቁኑት አስፈላጊ ነገር ነው። በዚህ መልኩ ሊታይ ይገባል። የቀረ ነገር እንግዲህ የጁምዓ ጀማዓው ጉዳይ አስፈላጊ ከሆነ ፈትዋ ይሰጣል። በጋራ ቁጭ ብለን ነው ያልኩት። ለአሁን እኛ ያደረግነው ነገር የለም። የምንመክረው በዋነኝነት ደረጃ ጁምዓና ጀማዓን በዚህ ሰበብ ማስቀረት ይቻላል። ዋናው እስልምና ጉዳትን ስለሚከላከል ጉዳትን መከላከል ቅድሚያ ስለሚኖረው፣ ግን ይሄ የጋራ ፈትዋ ነው የሚያስፈልገውና የጋራውን ፈትዋ አላወጣንም ነው እኔ እስከማውቀው ድረስ እንጂ በመሰረተ ሀሳቡ ላይ ችግር አለ ማለት አይደለም። በሌላው ዓለም እየተደረገ ነው። በሳዑዲ ተደርጓል፣ በግብጽ ተደርጓል ያልኳችሁም ለዚህ ነው። ይህን ይመስላል። ተጨማሪ ነገር ካለ።
አንድ ተጨማሪ ያለው በበሽታ የተያዘ ሰውዬ መስጂድ መምጣቱ ራሱ ሐራም ነው፣ የለበትም። ሐራም ነው። ከተያዘ መምጣት የለበትም።